Sexual ብለው restriction እንዲመጣብኝ አያደርጉም።
እሺ በቃ እንግዲህ
የራሴ የሰበሰብካቸው ጎረምሶች ናቸው ይህን የሚያደርጉት። እውነቱን ስነግር ማለት ነው። አንተ አታደርግም ብዬ እንኳን እንደው ብጠረጥርህ፣ ቆይ እኔን አሳያቸዋለሁ። እኔ እንትን ገብቼ ማለት ነው።
እሺ፣ አንድ በቃ እንትን የተወሰነ በዛ ያለ ሰው ስላለ እኔ እንኳን ለመጠየቅ ነበረ ዝም ብዬ እንደዛ ያልኳችሁ።
በትልቁ አድርገኝ ኤርሚ።
ምናልባት እንደ ቀልድ ምናምን ደግሞ ስናገር ካስከፏችሁ ይቅርታ። እንግዲህ አልተሳካም ዛሬ። Actually ሰው ስላለ ማውራት እንችል ነበረ። ምንም ከመጠየቅ በጣም normal ጤናማ ነው። ከ2000 በላይ ህዝብ ነው ያለው። በጣም ብዙ ህዝብ ነው ያለው። So እንግዲህ አሁን ደግሞ ማውራት አንችልም፣ ሪፖርት እየተደረገ ነው ተብሎ ስለተቋረጠ በእናንተው እኔ እዚህ ጋር ይብቃኝ። እግዚአብሔር ያክብርልኝ።
አሁንም ፖለቲካ አትስራ። አሁንም ፖለቲካ አትስራ።
ፖለቲካ አትስራ። በእኛ አይደለም
ወይ ምን አደረግኩ?
Let me talk ሰላም አንዴ።
የእናንተ ነው በቃ
Okay recorder ኦች አሉት አደለ?
ቆይ እህቶች አንዴ ቆይ አንዴ
Recorder ኦች record ያርጉና አንተ ስትጠይቅ አልተመለሰልህም አደል? So based on that record ይሄን ጠይቄ ነበር፣ ይሄ አልተመለሰልኝም፣ እውነቱ ግን ይሄ ነው ብለህ ትሰራለህ ቪዲዮ።
በቃ okay።
ለምን አሁን እንደዛ ይሄንን አንዴ ሳውት ጥምቀት ለኃጢአት ስርየት ይሆናል የሚል ነገር በካቴኪዝም ውስጥ በግልጽ
No በቃ።
ልጨርስ። እሱን ያመጣው ቆይ፣ እሱን ወደዛ
ተቀምጧል። የህፃናት ጥምቀት ላይ ሄደህ ነው አሁን አንተ እምነት እንዴት ነው አሁን እየተባለ ያለው ምንድን ነው?
Don't cut me off. Let me
ለምሳሌ እኔ ጠይቅና ኤፍሬም ደስ ያለውን የሆነ መልስ ይመልሳል። ብቻ ትክክል እሱ ትክክል ብሎ ያሰበውን መመለስ ያለብኝ በዚህ መልኩ ነው ብሎ ያሰበውን የሆነ ነገርን ይናገራል። ስለዚህ ከጥያቄው ጋር ባይገናኝ ራሱ የተናገረው ነገር ለምሳሌ አበበ ስንት ዓመቱ ነው ብዬ ብጠይቅ ማለት ነው። ከዛ በኋላ ደግሞ የኤፍሬም መልስ ዮናስ ከትላንት ወዲያ ቤት መጥቶ ነበረ ብሎ ቢመልስልኝ ከዛን እኔ ማለት ነው ምንም እንዴ እኔ ይህንን አልጠየቅኩም ማለት አልችልም፣ ስህተት መሆኑን ማሳየት አልችልም። በቃ መልሷል መልሷል፣ ዝም ብለን ነው የምናልፈው።
አቦ በእናትህ።
እንደዚህ
ሰሚው ይፍረድ። አንተ ጥያቄ አቅርበሃል።
ልናገር
በቃ ሰሚው ይፍረድ። ወደሚቀጥለው Yeah, thank you.
ልናገር እሺ ልናገር እሺ፣ ያው የኔ ተራ ስለሆነ okay፣ እሺ፣ okay፣ እሺ። እንግዲህ በመጀመሪያ ደረጃ የህፃናት ጥምቀትን እየሸሸሁት አይደለም። እውነቱን ለመናገር የህፃናት ጥምቀትን የሚያስሸሽ ነገርም የለኝም። ሉትራኖቹ ህፃናት መጠመቅ አለባቸው ነው የሚሉት። እኔም ህፃናት መጠመቅ አለባቸው ብዬ አምናለሁ። ኤፍሬም ደግሞ ህፃናት መጠመቅ የለባቸው ነው የሚለው። ስለዛ የህፃናት ጥምቀትን መሸሽ ካለብኝም እኔ አይደለም የምሸሸው። መሸሽ ያለበት ከሉትራኖቹ ጋር የሚቃረን እምነት ያለው ሰው ነው። እነኛ ስህተትህን ማውጣቴ ምናልባት Politics ከሆነብህ ይሄ የኔ ጉዳይ አይሆንም።
ጥያቄና መልስ እንግባ። የምን ስህተት ምንድን
አንዴ እሺ እስቲ ደግሞ አሁን ሌላ የሚመልስልኝ ሰው ካለው ቢመልሱ ጥሩ ነው። ለምንድን ይህን ነገር ያልኩት? እንደው በተደጋጋሚ ስናገር ነበር ምን አይነት ነገርን እንደው በጥምቀት ውስጥ እምነት ይፈጠራል፣ እንደው በሚጠመቀው ሰው ውስጥ ያ ጥምቀት እምነትን ይፈጥራል፣ እምነትን ይፈጥራል፣ ህፃናት ምናምን። አሁን እንደነዚህ ነገሮችን ጭራሽ አላነሳውም። አሁን እየተደረገ ያለው ነገር ምንድን ነው? የሚጠየቅ የሆነ ጥያቄ ይኖርና እሱ ጥያቄ ከተሰማ በኋላ ሰዎች ተሰላችተው እንደዚሁ እንዲበተኑ ብቻ እንደዚሁ ሌላ ነገሮችን ማንሳት ብቻ ነው የተያያዘው ነገር።
አሁን ፖለቲካ ጀምር። አሁን ፖለቲካ ጀምር።
አሁን ያነሳሁት ጥያቄ አንድ
አሁን ፖለቲካ ጀምር። ጥያቄና መልስ እንጀምር። No, no, no፣ ጥያቄና መልስ እንጀምር። እኔ እናንተ አሁን ደቂቃ እያዝልንና ወደ ጥያቄና መልስ እንግባ።
ስህተትህን
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት።
ክፍል አለ፣ ገብታችሁ ማየት ትችላላችሁ። ሁላችሁም website ኡን እንዳልኳችሁ www.lcms.org ብትሉ ትልቁ የሉተራን ሲኖድ ነው። እዛ website ላይ ነው። እኔ ቅድምም ለማለት ሞክሬያለሁ። ከዚህ በፊትም በተደጋጋሚ እንደምናገረው ሉተር faith alone ብሎ ያስተምራል፣ ያምናል። እንደዛ ሉተራውያንም ሰው በእምነት ነው የሚድነው ብለው ያምናል። ሰው በማመን ይድናል ብለው ነው የሚያምኑት። መካነ ኢየሱስም በኋላ አስነብባቸዋል። የኢትዮጵያውያን መካነ ኢየሱስ፣ ሉተራውያን፣ ሙሉ ወንጌል፣ ቃለ ሕይወት ሁሉም የተስማሙበትን ሰነድ አሳያችኋለሁ በኋላ። እሺ፣ ሰው መካነ ኢየሱሶች ሰው አምኖ ነው የሚድነው ይላሉ። ከዛስ ደግሞ ስለ ጥምቀት ስታወራም ጥምቀት ያድናል ይለዋል። ምን ማለት ነው? ሉተር ራሱ ሲያስተምር ሉተር ምን ይላል? ሰው የሚድነው ይላል። ሉተርን ሄደህ ስትጠይቀው ምንድን ነው የሚለው? ሰው እንዴት ይድናል ስትለው እንዴ faith alone ነው፣ በእምነት ነው የሚድነው ይላል። እንዴ ካዲያ ጥምቀትስ ያድናል ስትለው አዎ ጥምቀት ያድናል ይላል። እንዴ ሁለቱም ያድናል እያለ ነው። ጥምቀትም ያድናል፣ እንደገና ደግሞ የጌታ እራትም ያድናል፣ እንደገና እምነትም ያድናል። እንደዛ እያለ ነው። ምን እያለ ነው? ኢየሱስ ያድናል እያለ ተመልሶ ደግሞ ጥምቀት ያድናል ሲል ምን እያለ ነው? አሁን ያንን መረዳት ነው አስፈላጊው። አሁን ልዩነት basic የሆነው ልዩነት ሰዎች ሁሉ ሊረዱት የሚገባው ይሄን ከማንበቤ ማስረጃውን ከማንበቤ በፊት ሁላችሁም ልትረዱ የሚገባው አንድ ነገር አለ።
Basic የሆነ ነገር ለምሳሌ ፔንቴኮስታል እና ሉተራውያን ጥምቀት እነዚህ sacrament ኦቹን በተመለከተ ልዩነታቸው ምንድን ነው ብትሉ አንድ ልዩነት አለ። አንድ ልዩነት ምንድን ነው ልዩነቱ መሰላችሁ? አሁን ፔንቴኮስታሎች እኔ ለምሳሌ እምነቱ በቃል በኩል ነው ብዬ አምናለሁ። Lutherans ምን ብለው ያምናሉ? በቃል በኩል ነው የሚለውን ትክክል አይደለም አይሉም። በቃል በኩልም ነው ትክክል ይሉና እሱን approve አድርገው ግን በቃል ብቻ ሳይሆን በ sacrament ኦቹም በኩል ደግሞ ሊሆን ይችላል ነው የሚሉት። Okay፣ ስለዚህ ይህንን ያዙልኝ። አሁን ማስረጃውን ላምጣ። እንግዲህ መካነ ኢየሱስ እንግዲህ ሉተራውያን ህፃናትን ነው የሚያጠምቁት እንደምታውቁት፣ ያው exceptional እንትኖች እንዳሉ ሆነው ማለት ነው። አንድ የማያምን ሰው ሲሄድ እንደ ታውቃላችሁ ያስተምሩታል፣ ጌታን ይቀበላል እንደ አዲስ። ግን basically በልጅነታቸው ነው የሚጠመቁት። ስለዚህ ጥያቄ ተጠየቀ። ምን ተብሎ ተጠየቀ መሰላችሁ? ከላይ "How does faith play a role in infant baptism?" ይላል። Okay፣ ጥምቀት ሚናው ምንድን ነው? የህፃናት ጥምቀት ወይም faith፣ okay፣ በህፃናት ጥምቀት ውስጥ ሚናው ምንድን ነው ነው? Okay፣ role ኡ ምንድን ነው? የሚጫወተው role ምንድን ነው?
የጥምቀት ሚና ሳይሆን የእምነት ሚና ምንድን ነው? እዚህ ጋር አሁን እዚህ ጋር የህፃናት ጥምቀት ላይ ምንድን ነው ታዲያ እምነት የህፃናት ጥምቀት ላይ ምንድን ነው role ኡ የሚል ጥያቄ ተነስቶ ነው።
የእምነት ሚና አዎ፣ መጀመሪያው
እኔ ግን ያነሳሁት ጥምቀት ለኃጢአት ስርየት ይሆናል የሚል ነገር በካቴኪዝሞች ውስጥ በግልጽ ተቀምጧል።
ልጨርስ። እሱን ያመጣ ቆይ፣ እሱን ወደዛ
የህፃናት ጥምቀት ላይ ሄደህ ነው አሁን አንተ እምነት እንዴት ነው?
Don't cut me off. Let me finish it. No, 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 there's no work like that. Don't cut me off. Let me finish it. አሁን አንተ correct አላረከኝም። How does ይልና faith play role ይላል። እምነት ሚናውን የሚጫወተው in infant baptism በህፃናት ጥምቀት እንዴት ነው ነው። Okay, then ምን ይላል? Is faith later taken care of when the child is confirmed ይልና ጥያቄውን አሁን የተነሳው ስለ ህፃናት ነው። Of course ስለ ህፃናት ጥምቀት obvious ነው እኮ፣ እነሱ ህፃናትን አይደል እንደሚያጠምቁት? በእምነታቸው እኮ ሉተራን እኮ በህፃንነታቸው ነው የሚጠመቁት። ስለዚህ የአዋቂ ጥምቀት ልክ እንደናንተ ማለት ነው። እናንተ ጋር ኦርቶዶክሶች ህፃናት ጥምቀት ነው ያለው። አዋቂ አይጠመቅም ወይ? Of course አድጎ ድንገት ክርስትናን የሚቀበል ሰው ከመጣ ታጠምቁ ትችላላችሁ። ግን basically formal ኡ ምንድን ነው? ያው በህፃንነት ነው የምትጠመቁት ማለት ነው። እነሱም ጋር በህፃንነት ስለሚጠመቅ based አድርገው እየጠየቁ ያሉት ያው ስለ ህፃናት baptism ነው ማለት ነው። ከዛስ መልሱ ስለምንድን ነው? Answer ይልና Lutheran believe ይላል። ሉተራን የሚያምኑት እሺ that the Bible teach, okay፣ መጽሐፍ ቅዱስ የሚያስተምረው that a person is፣ a person ነው የሚሉት። A person is ካለ ህፃን እያለ infant እያለ አይደለም። A person is ካለ inclusive ነው። ህፃናትንም ጎረምሳውንም ሽማግሌውንም ሰዎችን በጠቅላላ ነው። Person ከተባለ inclusive ነው person የሚለው word። Okay, that a person is ይልና saved by God grace alone ይላል። ኦ ሰዎች ወይም ሰው የሚድነው፣ የሰው ልጅ የሚድነው በእግዚአብሔር ጸጋ ብቻ ነው ይልና through faith alone, okay፣ በእምነት በኩል ብቻ in Jesus Christ በኢየሱስ። Okay፣ አሁን ሉተራን ምን የሉተራን salvation እንግዲህ ምን እንደሆነ clearly ተቀመጠ ማለት ነው እዚህ ጋር። Okay፣ እንዴት ነው ሉተራን ሰው ሚድነው ብለው የሚያምኑት ካላችሁ ሉተራን የሚያምኑት ምን ብለው መሰላችሁ የሚያምኑት? ሰው እንዴት ይድናል ስትሏቸው ሰው የሚድነው በእግዚአብሔር ጸጋ ብቻ በእምነት በኩል ብቻ በኢየሱስ ክርስቶስ ነው ሰው ሚድነው ብለው ነው የሚያምኑት። Okay፣ ከዛ ይቀጥላል። Baptism ይላል ጥምቀት we believe, okay፣ እኛ የምናምነው is one of the miraculous means of grace, okay፣ አንዱ ታምራዊ የሆነ የጸጋ መቀበያ መንገድ ነው ይላል። Okay፣ ከዛ በቅንፉ ውስጥ ምን ይላል? Together with God's written and spoken word ይላል። Okay፣ ከተጻፈውና ንግርት ከሆነው ከተነገረው የእግዚአብሔር ቃል ጋር አንድ ላይ ማለት ነው በቅንፍ። Okay, through which ይልና እዚህ ጋር ልብ በሉ ይኸውላችሁ through which God creates ይላል። God creates the gift of faith in a person's heart። ኦ ስለዚህ ምን እያለ ምን ማለት ነው እዚህ ጋር? እግዚአብሔር የእምነትን ስጦታ፣ okay፣ የእምነትን ስጦታ በዛ ሰው ልብ ውስጥ create ያደርጋል፣ ይፈጥራል ነው የእምነትን ስጦታ። ከዛ በኋላ ቀጥሎ ያለውን እያነሳን እንሄዳለን። አሁን እዚህ ጋር ያለውን ነገር wrap up ላድርግላችሁ።
መልሱ ምንድን ነው መሰላችሁ? እዚህ ጋር እያሉት ያለው ምንድን ነው? ሉተራን የሚያምኑት እንዴት ነው? ከላይ እንደነገርኳችሁ ሰው የሚድነው እሺ በእግዚአብሔር ጸጋ ብቻ፣ በእምነት በኩል ብቻ፣ በኢየሱስ ክርስቶስ ነው ብለው ነው የሚያምኑት። ከዛ ስለ baptism ደግሞ ሲያነሱ እኛ ምናምነው ይላሉ። Baptism ማለት፣ ጥምቀት ማለት ታምራዊ የሆነ okay ጸጋን የምንቀበልበት መንገድ ነው ይሉና together ይሉና ቅድም inclusive ያደርጋሉ word ን avoid አያደርጉም አላልኳችሁ? Together with God written and spoken word ይላል። Of course ከቃሉ ማለት ነው። ከንግግር spoken word ማለት ንግረታዊ ቃሉና ከተጻፈው ቃል ማለት ነው። የእግዚአብሔር ቃል እጃችን ላይ ካለው okay through which God creates፣ እግዚአብሔር የእምነትን ስጦታ create ያደርጋል በሰውየው ልብ ይላሉ። አሁን basic የሆነው ችግር የሚመጣው ከእናንተ ጋር አክዬ ሉተራን የሚያምኑት ሰው ሚድነው በእግዚአብሔር ጸጋ ብቻ፣ በእምነት በኩል ብቻ፣ በኢየሱስ ክርስቶስ ነው ብለው ነው የሚያምኑት። ይሄንን አምነው ነው ጥምቀት ያድናል የሚሉት። ጥምቀት ያድናል ሲሉስ ምን እያሉ መሰለ? ጥምቀቱ ሳይሆን አንድ ሰው ሳያምን፣ ለምሳሌ ሳያምን ዝም ብሎ ሲጠመቅ ይድናል እያሉ አይደለም። ምንድን ነው እያሉ ያለው መሰለ? ያ ህፃን ልጅ አይደል የሚጠመቀው? ህፃኑ ራሱ ሲጠመቅ እግዚአብሔር በዛ በህፃኑ ልብ፣ ቆይ እችን ብቻ ብዬ ልጨርስ።
ጥያቄን
እንዳረዘምኩ ገብቶኛል። እችን ብቻ ብዬ ልጨርስ። እሺ፣ በህፃኑ ልብ የእምነትን ስጦታ create ያደርጋል እግዚአብሔር። ከዛ የተነሳ ነው የሚድነው ብለው ነው የሚያምኑት። Okay ቀጥልና በኋላ ላይ በዝርዝር ሀሳብ ደግሞ አነሳዋለሁ። እሺ።
እሺ፣ ያው እንግዲህ እንዳስረዘምክ እንግዲህ አንተም እየታወቀ ነው እና በተቻለ አቅም አጠር አጠር ቢል ጥሩ ነው።
ገብቶኛል ገብቶኛል። Sorry, sorry, sorry።
አሁን አንተ ያነሳኸው ሀሳብ ይሄ ያመጣኸው እንግዲህ website actually catechism ምናምን አይደለም፣ ግን ችግር የለም። ይሄ ያመጣኸውንም ምንም ችግር የለም። ምንድን ነው ያመጣኸው የሚናገረው የህፃናት ጥምቀት ነው የተጠየቀው። የህፃናት ጥምቀት ተጠየቀና ከዛ በኋላ ሲመልሱ አዎ ሰው የሚድነው በእምነት ብቻ በጸጋ ብቻ ምናምን የሚለው ምን ይሄ በሉተር ትምህርት ውስጥ ምን ይሄ ሲጀመር የእምነት ብቻ ሻምፒዮን ነው የሚባለው ራሱ እኮ ሉተር። ይህንን እኮ ማንም አልተከራከረም። እምነት ብቻ ጸጋ ብቻ ይላል፣ ግን ጥምቀትን ያገለል አይደለም። እነሱ እምነት ብቻ ሲሉ ሉተር እምነት ብቻ ሲል ጥምቀትን አያገልም ለድህነት ላይ ማለት ነው። ልክ አሁን አንተ ደግሞ ቅድም ለኃጢአት ስርየት እምነት ብቻ ነው የምትለው፣ ስለዛ ጥምቀት አያስፈልግም ስል ጥምቀት አያስፈልግም ለኃጢአት ስርየት ብለህ ነበር እና ሉተር እንደዛ አይልም። ሉተር ጥምቀትንም ይጨምራል ማለት ጥምቀትን ባገለለ መልኩ አይደለም። እምነት ብቻ ሲል ጥምቀትን ባገለለ መልኩ አይደለም። ስለዛ ምን አልኩ? አሁን ይሄ አንተ ያመጣው ህፃናት እንዴት ነው እንደ ህፃናት ሲጠመቁ እምነቱ እንዴት ነው የሚሰራው ምናምን ለሚለው እንግዲህ እነሱ ምን አሉ? ሲጠመቁ በዛ በጥምቀት ውስጥ ያ ጥምቀቱ ራሱ ማለት ነው እምነትን በህፃናት ውስጥ ይፈጥራል የሚል እንግዲህ የሆነ አይነት ትምህርት አላቸው ሉትራን፣ ብዙዎቹ ዘንድ የማይሰማ ማለት ነው። በየትኛውም አቅጣጫ እንግዲህ በጴንጤውም በኦርቶዶክሱም እንደዚህ አይነት ነገሮች ሲነገሩ አልሰማም። ብቻ ግን እነሱ ምንም ሆነ ምን ምን አይነት ነገር ነው ያስቀመጡት? ልክ ሲጠመቁ እምነትን ይፈጥርላቸዋል፣ እምነትን ይፈጥርላቸዋል። ስለዛ እምነቱ እዛ ጋር ከዛ አንጻር እንደው exercise ሊያደርግ ይችላል ነው ሊደረግ ይችላል ነው። እሱን ያዘ እናድርገውና የኔ ጥያቄ ግን እሱ አይደለም። የህፃናት ጥምቀት አይደለም። እምነትም እንዴት ነው የሚፈጠረው የሚል አይደለም። የኔ ጥያቄ ጥምቀት ለኃጢአት ስርየት ነው ብሎ ቃል በቃል ሉተር ይናገራል። ማለት ጥምቀት ጥቅሙ ምንድን ነው የሚለው ላይ ማለት ነው። ቆይ አንዴ እንትን ልበለው መሰለኝ ላንብበውና ማስታወስ አለብኝ ይመስለኛል። እንዲህ ነው የሚለው። እሺ አንዴ ይቅርታ። What does baptism give or profit? እሺ ያው እሺ ሁለተኛው ላይ ማለት ነው ያልኩ ላይ ጥምቀት ምንድን ነው ጥቅሙ፣ ምንድን ነው የሚያስገኘው ካለ በኋላ it works forgiveness of sins, delivers from death and the devil, and give eternal salvation to all who believe this, as the words and promises of God declare. ስለዛ የእግዚአብሔር ቃል እንደሚመሰክረው እንደሚናገረው የኃጢአት ይቅርታን ይሰጣል፣ ከሞትና ከአጋንንት ነፃ ያወጣል። ምን ጥምቀት የዘላለም ድህነትን eternal salvation ን ይህንን ለሚያምኑ ይሰጣቸዋል። ምን ጥምቀት። ይህንን የሚናገረውም ደግሞ ምንድን ነው አለ የእግዚአብሔር ቃል መጽሐፍ ቅዱስ which are such words and promise of God። የትኛውን እስኪ የእግዚአብሔር ቃልና promise?
የትኛው? እሱኛው ነገር ነው። Okay፣ እኔም ጥቅሱን ንገረኝ።
አዎ የትኛው ነው የሚለው? አዎ የትኛው ነው? አዎ እሺ አዎ የትኛው ነው የሚለውን እኔ ሳልሆን አሁንም ሉተር ይመልሳል። ሉተር ምን አለ? አሁን ከተቃወማችሁም እኔ ሳይሆን ሉተር ነው የምትቃወሙት። Answer ይልና መልስ ይልና Christ our Lord ጌታችን ኢየሱስ says in the last chapter of Mark በመጨረሻው የማርቆስ ወንጌል ላይ እንዲህ አለ፣ he that believes and is baptized shall be saved። እርሱ ያመነ የተጠመቀም ይድናል። But he that believes not shall be damned፣ ያላመነ እርሱ ግን ይፈረድበታል። ስለዚ አሁን መሀል ላይ ኤርሚ ለጠየቀኝ ጥያቄ ሉተር መልስ ያለው ይመስላል ከመጽሐፍ ቅዱስ። እኔ የሉተር መልስ ትክክለኛ ነው ብዬ አምናለሁ፣ አስባለሁ። ምናልባት ሉተርን የምትቃወሙት ከሆነ እዚህ ላይ ታሳውቁኛላችሁ። እና አሁን በአጭሩ ግን ምን አይነት ነገር አይተናል በሉተር ዘንድ? አዎ፣ ምንድነው እምነት? ይሄ አሁን በሉተር ቀጥታ በሉተር ዘንድ ሳይሆን አሁን አንተ ያመጣው ሌላ website ነው። Catechism ም አይደለም፣ ምንም ከ Book of Concord ላይም አይደለም። ያው ግን የራሱ የሉተራን official website ነው ምናምን አይነት የሚመስል ነገር ብልሃል። ችግር የለም። አሁን እሱ ላይ አልተከራከርኩም። እሱን በማስረዳት ያው ጊዜ እንዳታባክን ይሁን፣ ችግር የለውም። እዛ ላይም የሚለው ግን የኃጢአት ስርየትን የሚሰጠው ከዚህ አንጻር ነው የሚል ትንተና ሳይሆን እምነት ይፈጠራል ሲጠመቁ ምናምን የሚል አይነት ነገሮችን የያዘ ነው። የህፃናት ጥምቀት ተጠይቆ ማለት ነው። የእኔ ጥያቄ ግን ጥምቀት ለኃጢአት ስርየት የሚለው ይኸው በሉተር ትምህርት ውስጥ በግልጽ ይታያል እና ሰው ይህን ነው እንድትመልስ የፈለግኩት። ያው እንትኑን ርዕሱን shift አታድርገው። ጥምቀት ለኃጢአት ስርየት የሚለውን ትተኸው ሌላ ርዕስ ውስጥ አትግባ ኤፍሬም። ራሱኑ ደግማ መጣው ኤፍሬም። እሺ ቀጥል። ለማንኛውም
ኤፊ እያወራህ ከሆነ mute ነክ።
Okay, I'm sorry፣ እያወራው ነበረ። ምንድነው ይሄን ያመጣውበት ምክንያት misrepresent በተደጋጋሚ አድርገህ መልሱ እንዳልተመለሰ፣ ያልኩትን እንዳላልኩ፣ okay፣ ያላልኩትን ደግሞ እንዳልኩ እያረግ ስለቀረብ ማስረጃውም ላይ ደግሞ misrepresent ስላረግ ደግሜ አምጥቼዋለሁ። Of course ስለ ልጅ ስለ ልጅ ስለ ልጅ ትላለህ። ስለ ልጅ አይደለም። ስለ ልጅ ጥያቄ ተጠይቆ ከዛ በኋላ ሉተራን የምናምነው ምንድን ነው? Matter of fact on top እዚህኛው ይኸውልህ ከላይ ያለው ላይ ያልኩ ቅድም through which God create the gift of faith in a person heart የሚለው ራሱ ስለ ህፃናት አይደለም፣ ስለ ሁሉም ነው። ህፃናትን include ያደርጋል። Persons ካለ፣ ስለ person ኦች ካወራ፣ person እያለ ካወራ ስለ ሰው ልጅ በሙሉ ማለቱ ነው። ራሱን አረፍተ ነገር እኮ ስለ infant ብዬለዋል። ራሱን ይኸውላችሁ look፣ እዚህ ጋር ምንድን ነው የሚለው? እዚህ ጋር which God creates the gift of faith in a person's heart ይላል አይደለ? እዚህ ጋር በሰው ልብ ውስጥ እግዚአብሔር የማመንን ስጦታ በሰው ልብ ውስጥ ይፈጥራል ይላል። Infant ደግሞ ብሎ እታች ላይም ደግሞ ምን ይላል መሰላችሁ? That when an infant is baptized፣ ህፃን ልጅ ሲጠመቅ God creates faith፣ okay፣ እግዚአብሔር እምነትን ይፈጥራል in the heart of that infant ይላል። በዛ ህፃን ውስጥ እሺ እምነትን ይፈጥራል። ከላይ በሰው እያለ ጠቅላላ Lutheran belief ሰው ሉተራን የምናምነው ሰዎች የሚድኑት እያለ ሰዎች ሲጠመቁ እያለ ይናገርና specific አድርጎ ደግሞ ስለ infant ደግሞ ከታች ይናገራል። ስለዚህ እዚህ ጋር ሳመጣው ስለ infant ነው አትበል። እያወራ ያለው ስለ infant ተጠይቆ ጠቅላላ ሉተራን ሰው ልጅ እንዴት ይድናል የሚለውን እያስረዱ ነው እዚህ ያለው። ስለ infant ም specific አድርገው ያመጣሉ። ያው website ኡ ምናምን ያልከው እንዴ ትቀልዳለህ እንዴ? የሲኖድ website እኮ ነው ያመጣውልህ፣ የአሜሪካኑ ማለት ነው ዋናው የሉተራን website። ያው ዝም ብለህ ነው ምናምን ትላለህ እንዴ? እንዴ LCMS.org ላይ ነው ያመጣሁት። ከፈለኩ website ኡን ገብተን እንየው። ያ ማለት የሉተራን ትልቁ ሲኖድ ማለት ነው፣ የአሜሪካኑ። እዛ website ላይ ነው ያለሁት። እንግዲህ ቤተክርስቲያኗ የምታምንበትን ነገር ነው ምላሽ እየሰጡ ያለው ማለት ነው እዚህ ጋር። ሁለተኛ አንድ miss የምታደርገው ነገር አለ። Matter of fact አንተ ብቻ አይደለም፣ ሉተራን ራሳቸው በጣም ጥቂት የማይባሉ ሉተራን miss የሚያደርጉት point አለ። አንድ ምንድን ነው እሱ? አይ ጥምቀቱ ነው የሚያድነው ይላል። ጥምቀቱ ነው ምናምን ምንድን ነው እዚህ ጋር የሚለው? Lutheran believe that the Bible teach that a person is saved by God grace alone through faith alone in Jesus Christ። Okay፣ ሉተራን የምናምነው መጽሐፍ ቅዱስ እንደሚያስተምረው ሰው የሚድነው በእግዚአብሔር ጸጋ ብቻ በእምነት በኩል ብቻ በኢየሱስ ክርስቶስ ነው ይላል። Okay፣ alone alone እኮ ነው የሚለው። Hey okay፣ ሰው የሚድነው እንዴት ነው አለ? በእግዚአብሔር ጸጋ ብቻ። ቆይ ትልቁ ላይ አድርጉኝ ነኝ። በእግዚአብሔር ጸጋ ብቻ፣ እሺ፣ በእምነት በኩል ብቻ፣ አዎ፣ በእምነት በኩል ብቻ በኢየሱስ ክርስቶስ ነው የሚድነው ይላል። ከዛስ ከታች እኮ ወርዶ ለዛ እኮ ነው ይኸውልህ፣ ስለ ጥምቀት እኮ ሲያወራ ነው baptism ይልና ስለ ጥምቀት ሲያወራ ምን ይላል? We believe ይላል። ስለምኑ? ስለ ጥምቀት። እሺ፣ Is one of the miraculous means of grace ካለ በኋላ፣ okay፣ ያ ማለት ጥምቀት ምናሉ ምናምነው እኛ ጥምቀትን ምናምነው አንዱ ታምራዊ የሆነ ጸጋ መቀበያ መንገድ ነው አሉና ቃሉን አለዩም። Together with God written and spoken word ብለዋል። ቅድም ብየዋለሁ እሱን። Through which God create the faith of I mean the gift of faith in a person heart ይላል። Okay፣ እግዚአብሔር በዛ ሰው ልብ ውስጥ ሲጠመቅ ነው። ልብ አድርግ፣ ሲጠመቅ በዛ ሰው ልብ ውስጥ እግዚአብሔር የማመንን ስጦታ ይፈጥራል ብለው ነው የሚያምኑት። ከታችም ይህንን ነው የሚያጠናቅቁት። Also ይላል። ከታች ያለውንም ላንብበው፣ ቅድም እድል አላገኘውም ለማንበብ። Also we don't claim to understand how this happen or how it is possible። ይሄ ነገር እንዴት ይሆናል፣ እንዴት ይደረጋል አንልም። We believe ይልና ከዛ በቅንፍ ውስጥ because of what the Bible says about baptism። እናም እንደዚህ ነው የምናምነው፣ ምክንያቱም መጽሐፍ ቅዱስ ስለ baptism ይህንን ስለሚናገር፣ ይህንን ነው የሚናገረው የሚያስተምረው ነው። Okay፣ that ይሉና when an infant is baptized፣ እሺ፣ when an infant is baptized፣ አንድ ህፃን ሲጠመቅ፣ okay፣ ሲጠመቅ God create faith in the heart of that infant። Okay፣ አንድ ህፃን ልጅ ሲጠመቅ፣ አንድ ህፃን ልጅ በሚጠመቅበት ወቅት፣ እሺ፣ እግዚአብሔር የማመንን ስጦታ ወይም faith ን እምነትን በዛ ህፃን ልብ ውስጥ ይፈጥራል ነው የሚሉት። እና እዚህ website ላይ ደግሞ ቀጥዬ ምን አሳያለሁ መሰለ? Baptism absolute necessarily እንዳልሆነ ለ salvation እዚህ website ላይ አሳይሃለሁ። እዚህ website ላይ ማለት ነው ቃል በቃል የሚናገሩት። ስለዚህ ሉተራን የሚያምኑትን አንዴ ያምናሉ ማለት አለብን፣ ማያምኑትን አያምኑም ማለት አለብን። ዋሽተን አይደለም። እኔ ልዩነቱን ነግሬሃለሁ። ሉተራን እና ለምሳሌ እኔ ሙሉ ወንጌል ነኝ። አንድ መካነ ኢየሱስ የሆነ ሰው ናትዬን ታውቀዋለህ። አሁን ጓደኛዬ ናቲ ማለት ነው። እናቱና እኔ አንድ ላይ live ገብተን ብዙ ጊዜ አስተምረን እናውቃለን። መካነ ኢየሱስ ምንድን ነው የምታምነው? እኔ ሙሉ ወንጌል ስለሆነ background ኤ እኔ በእምነትን በቃል እላለሁ፣ እሱ ደግሞ በቃል ብቻ ሳይሆን እነዚህ ደግሞ sacrament ኦቹም means of grace ኦች ናቸው ብሎ ያምናል። እነሱ ሰው ልዩነት only ልዩነት ያለው እዛ ጋር ነው እንጂ ጥምቀት ያድናል አይሉም ወይ? አዎ፣ ጥምቀት ያድናል ይላሉ። ጥምቀት ያድናል ሲሉ ግን እያሉ ያሉት ከላይ ያለውን ሰው በእምነት ብቻ ነው የሚድነው የሚለውን ያንን እንትናቸውን እሱን አፍርሰው አይደለም፣ እሱን አፍርሰው አይደለም ጥምቀቱ ያድናል የሚሉት። ግን በጥምቀት ሰዓት፣ ጥምቀቱ በሚከናወንበት ሰዓት ምንድን ነው የሚፈጠረው የሚለውን ነገር ታሳቢ ያደረገ ነው እምነት ያድናል ሲሉ። ይኸው an infant ይላል። When an infant is baptized፣ ህፃኑ ሲጠመቅ እግዚአብሔር በዛ ህፃን ልብ ውስጥ እሺ እምነትን ይፈጥራል ይላል። ከዛ የተነሳ ነው ጥምቀት ያድናል የሚሉት እንጂ ጥምቀት ያድናል ሲሉ ልክ ኢየሱስ ያድናል እንደሚሉት አይደለም። ደግሞ የኢትዮጵያውንም በኋላ ላይ አሳይሃለሁ። ቀጥዬ ኢትዮጵያ ውስጥም መካነ ኢየሱስ፣ ቃለ ሕይወት ሁሉም የተስማሙበት የመግባቢያ ሰነዳቸውን አምጥቼ አሳይሃለሁ ምን ብለው እንደሚያምኑ ማለት ነው። Thank you።
እሺ፣ እስቲ ደግሞ አሁን ሌላ የሚመልስልኝ ሰው ካለው ቢመልሱ ጥሩ ነው። ለምንድን ይህን ነገር ያልኩት? እንደው በተደጋጋሚ ስናገር ነበር ምን አይነት ነገርን እንደው በጥምቀት ውስጥ እምነት ይፈጠራል፣ እንደው በሚጠመቀው ሰው ውስጥ ያ ጥምቀት እምነትን ይፈጥራል፣ እምነትን ይፈጥራል፣ ህፃናት ምናምን። አሁን እንደነዚህ ነገሮችን ጭራሽ አላነሳውም። አሁን እየተደረገ ያለው ነገር ምንድን ነው? የሚጠየቅ የሆነ ጥያቄ ይኖርና እሱ ጥያቄ ከተሰማ በኋላ ሰዎች ተሰላችተው እንደዚሁ እንዲበተኑ ብቻ እንደዚሁ ሌላ ነገሮችን ማንሳት ብቻ ነው የተያያዘው ነገር።
አሁን ፖለቲካ ጀምር።
አሁን ያነሳሁት ጥያቄ
አሁን ፖለቲካ ጀምር። አሁን ፖለቲካ ጀምር። ጥያቄና መልስ እንጀምር። No, no, no፣ ጥያቄና መልስ እንጀምር። እኔ እናንተ አሁን ደቂቃ እያዝልንና ወደ ጥያቄና መልስ እንግባ።
ስህተትህን ማውጣቴ ምናልባት እሱ politics ከሆነብህ ይሄ የኔ ጉዳይ አይሆንም።
ጥያቄና መልስ እንግባ። የምን ስህተት ምንድን ነው የተሳሳተው?
አንዴ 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 ኧረ እባክህ አትንጫጫ ወንድማችን።
ቆይ ቆይ ቆይ፣ ስህተቴ ምንድን ነው? ስህተቴ ምንድን ነው? ንገራቸው ስህተቴን። ቆይ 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 ቆይ፣ no, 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 no፣ እኔ ታውቃለህ፣ እኔ እንደ ሌሎቹ misrepresent አታደርገኝም።
አንዴ አንዴ አላረግህም።
እዚህ ቁጭ ብዬ ታውቃለህ አይደል?
አንዴ ቆይ
እሺ ቆይ አንዴ አንዴ ቆይ ኤፊ ኤፊ
እኮ ካላረግ ጥያቄና መልስ እንግባ። ጥያቄና መልስ።
አየህ፣ ጭቅጭቅ ጀመርክ እንግዲህ አይተኸው ጭቅጭቅ ጀመርክ።
ኤፊ ኤፊ ቆይ አክሊል አንዴ please አንዴ ይቅርታ አንዴ ከይቅርታ ጋር okay።
እሺ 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 እሺ።
ለጠየቀው ጥያቄ መሪ mute አድርገው አንዴ። ለጠየቀው ጥያቄ ተገቢ መልስ ኤፊ ሰጥቶሃል። መልሱ ጠገበኝም አላረካኝም ሌላ ይጨመርልኝ ከሆነ ሌላ ይጨመርልሃል ማለት ነው እንጂ አሁን እንዳለው ፖለቲካ የሚመስል ነገር ከታችም አብረው ተከትለው የመጡ አንዳንዶቹ በ comment ላይ ሲጽፉ የነበሩትን አይተናልና እሱኛው እነሱን ተዋቸው። እናንተ ግን እዚህ በጨዋነት እየተነጋገራችሁ ስለሆነ ልክ ጥያቄው እንዳልተመለሰ የህፃናት ጥምቀት ለምን ትሸሸዋለህ? የህፃናትን ጥምቀት ምክንያቱም ሉተራውያን ብለህ ካልክ ሉተራውያን ጥምቀት ያድናል ብለው ሲሉ የህፃናትን ጥምቀትንም ጭምር አብረው የምታነሱታለን። አንተም የህፃናትን ጥምቀት ልትሸሸው አይገባም። ስለዚህ የጠየቅኩ ሌላ ሆኖ ስለ ህፃናት ጥምቀት ታነሳለህ ብለህ ልክ ጥያቄው እንዳልተመለሰልህ አይነት አድርገህ ደግሞ አሁን የምትጠቀማቸውንም ቃላቶች አሁን ለምን ትንጫጫለህ ምናምን ማለት የለብህም።
እንዴ በጣም clearly by the way እንደዛ እያደረግን
አዎ፣ ሁለታችሁ ናችሁ የምታወሩት። እኔ እንኳን ቃል አልገባሁም። እኔ ጉሮሮዬም በጣም ስላመመኝ ማለት ነው። እና እንደዛ provoke የሚያደርግን ቃላት ከምትጠቀም ይልቅ በቃ የመለሰው መልስ ሰሚው አለ፣ ሰሚው ይፍረድ።
እሺ ልናገር
አንተ ጥያቄ አቅርበሃል፣ በቃ ሰሚው ይፍረድ።
ልናገር እሺ
ወደሚቀጥለው Yeah, thank you።
ልናገር እሺ እሺ ልናገር እሺ። አሁን የኔ ተራ ስለሆነ Okay እሺ okay እሺ።
ሁለታችሁ Okay።
እንግዲህ በመጀመሪያ ደረጃ የህፃናት ጥምቀትን እየሸሸሁት አይደለም። እውነቱን ለመናገር የህፃናት ጥምቀትን የሚያስሸሽ ነገርም የለኝም። ሉትራኖቹ ህፃናት መጠመቅ አለባቸው ነው የሚሉት። እኔም ህፃናት መጠመቅ አለባቸው ብዬ አምናለሁ። ኤፍሬም ደግሞ ህፃናት መጠመቅ የለባቸው ነው የሚለው። ስለዛ የህፃናት ጥምቀትን መሸሽ ካለብኝም እኔ አይደለም የምሸሸው። መሸሽ ያለበት ከሉትራኖቹ ጋር የሚቃረን እምነት ያለው ሰው ነው። እነኛ ኦርቶዶክሱና ሉትራኑማ ተመሳሳይ ነው። ህፃናት መጠመቅ አለባቸው፣ ግን ሲጠመቁ እምነትን ይፈጥርባቸዋል ምናምን የሚሉ አገላለጾች ባይኖሩም ግን ህፃናትን ግን ማጥመቅ ላይ ሁሉም ጥንታውያን አብያተ ክርስቲያናት የሉተራኑም anyways ሁሉም ይቀበላል። አሁን እዚህ ጋር ካላችሁት ወንድሞቹ በስተቀር ማለት ነው። ከዚህ ጋር ካላችሁ ወንድሞች በስተቀር ስል የተወሰናችሁ እዚህ ጋር ሶስት አራት አምስት ወንድሞች ብቻ ማለት ሳይሆን ይሄ በፔንቴኮስታሉ እና በተወሰኑ የፕሮቴስታንት denomination ኖች ውስጥ ካሉ ሰዎች በስተቀር አብዛኛው በፕሮቴስታንትም ሆኖ የህፃናትን ጥምቀት ይቀበላሉ። ስለዚህ የህፃናት ጥምቀትን የሚሸሽበት ምንም ምክንያት የለኝም። እያልኩ ያለሁት ግን አንድ fallacy አለ፣ avoiding the issue የሚባል fallacy። Avoiding the issue fallacy ምንድን ነው? ሰው የሆነ ርዕስን ያነሳና ልክ እዛ ላይ መወያየት ሲጀምር እዛ ርዕስ ያንን ርዕስ መንካት ከከበደው አንድ ሰው ምን ያደርጋል? ወዲያውኑ ወደ ሌላ ርዕስ ይገባና ሌላ ርዕስ ላይ ማውራት ይጀምራል። የሆነ ርዕስ እየተጠየቀ ሌላ ርዕስ፣ የሆነ ርዕስ እየተጠየቀ ሌላ ርዕስ፣ ወይም ደግሞ አንዳንዴ ደግሞ straw man ለመስራት ይሞክራል። ስለዚህ አሁን እሱን ዞር እንድናደርገው ነው፣ ርዕሳችን ስላልሆነ የህፃናት ጥምቀትም ሆነ even አዋቂ ላይም ቢሆን አሁን ቅድም አይ person ስለሚል አዋቂ ሊመለከት ይችላል። Okay ይመልከትና ምን still አሁን እኮ ከእሱ ጋር የሚያገናኙ ነገር የለም። እሱ ብቻ አይደለም፣ ይሄ website ን ያመጣኸው ምናምን የሚል ነገርን ተናገርኩኝና እዛው ጋር ግን ምን ብዬ ነበር? እንደ official website ኣቸው ነው ምናምን ብለሃል ከሆነ እሰየው ጥሩ፣ ይህንን በማስረዳት ጊዜ እንዳታባክን ስለው ወንድማችን ኤፍሬም አሁንም ራሱ ተመሳሳይ ስህተት ይሰራል። ምን አይነት ስህተትን? ኧረ ይኸው የራሳቸው ነው፣ official ነው የእነሱ ነው ምናምን። አሁን እሱን እኔ ጥያቄ አይደለም የሚጠቅመው ምንድን ነው? ድህነት ላይ ጠየቁኝ።
ጥርጣሬ ውስጥ ከከተትክ በኋላ አታሳይ። No, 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 no።
ኧረ በቅዱስ ሚካኤል ኧረ እባክህን ወዳጄ፣
ቆይ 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 ይኸውልህ፣ ቆይ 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 okay፣ አልፈቅድልህም። ዝም ብለህ ተው፣ no, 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 no። ጥያቄና መልስ፣ ጥያቄና መልስ እንግባ። እኔ እናንተ ጥያቄና መልስ ተው ተው ተው፣ አሁን ፖለቲካ ጀምረሃል።
ኧረ እባክህን ጠይቁን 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 ብላችሁ ጠይቁን ጠይቁን ብላችሁ ነው የመጣ ነው።
እንትኑ ስላላስኬደ ይኸው website ኡ ይኸውልህ Lutheran Church Missionary Synod Okay ያለው ቆይ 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 አሁን ተው ተው፣ አሁን dialogue ኡን ይኸውልህ አሁን ምኑ ጀመርክ መሰለህ?
ጠይቁን ወዳጅ ይሰማል። እኔ እሱ ላይ እሱ ላይ ክርክር አገጥኛለሁ እንዴ? ጠይቁን ብላችሁ መታችኋል። እንጠይቃችሁ አሁን እባካችሁ mute አድርጉና ተጠየቁ።
ተውከውና ይኸውልህ አንተ ፖለቲካ እኮ ጀመርክ። ተውከው እኮ ውይይቱ ይኸው ፖለቲካ እኮ ነው እያወራህ ያለው።
እኔ ምንም ፖለቲካ አልሰራውም ወዳጅ። እኔ ፖለቲካ አላወራም።
ብትድነውም በፖለቲካ ነው actually ከወንጌላውያን።
ስህተትህን ማውጣት ስህተትን በተናገርኩ ቁጥር ስህተትን በተናገርኩ ቁጥር አንዴ ይሰማሃል?
ስለዚህ ወደ ጥያቄና መልስ እንግባ። ጥያቄና መልስ በደቂቃ አክሊል ጥያቄና መልስ ትገባለህ አትገባም?
ይሰማሃል ወዳጄ? እኩል እያወራህ ሌላ ሰው እንዳይሰማ እያደረግክ ነው። እኩል እያወራህና ወዳጄ አንዴ
ጥያቄና መልስ ትገባለህ ከኔ ጋር አትገባም? ጠይቀኝ። Challenge ካለ ከባድ ጥያቄ ካለ እኔን የምታፋጥጥበት ነገር ካለ በጥያቄ መልስ በና መልስ አንሳው።
አንዴ እሺ mute አድርገው አንዴ Mute አድርግና አንዴ ስማኛ።
Okay
አሁን ማትሰማኝ ከሆነ ለምን የምታወራኝ?
No, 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 no፣ ለፖለቲካ አልሰማህም። No, no, no፣ አልሰማህም፣ አልሰማህም፣ አልሰማህም።
ኧረ እባክህን አንዴ ስማኝ። ለጠየቅከውን ጥያቄ እኮ ኧረ ታዲያ የማትሰማኝ ከሆነ ለምን ትጠይቀኛለህ ታዲያ?
ጥያቄና መልስ።
አንዴ እስኪ ኧረ እባክህን ተረጋጋ አንዴ ወዳጄ፣ እባክህን ተረጋጋ።
ስለዚህ እሺ፣ በሰዓት እናውራ፣ በሰዓት እናውራ፣ በሰዓት እናውራ፣ በሰዓት እናውራ ወይ በሰዓት ማውራት አትፈልግም?
ኤርሚያስ ምን እንትን ነው አይደል? ማን ነው? ኤርሚያስ ነው ሜርሲ ነው? ጠየቁኝ ብላችሁ አስገባችሁኝ። አሁን ይሄ መጥቶ ደግሞ እንጠያየቅ እያለ
እየጠየክ እኮ አይደለም አሁን ያለ ዝም ብለህ እኮ እየቀባጠርክ እኮ ነው።
አክሊል ጥያቄ ቆይ አንዴ ኤፊ ኤፊ እኔ በመካከል ገብቻ እንደገና ለሁለተኛ ጊዜ ልጠይቅህ። ጥያቄ ጠይቁም ብለህ okay፣ ነገረ ድህነት ላይ ማለት ነው። ጥያቄ ጠይቁ ተብሎ አርዕስት ተበጀ እንትን ምንድን ነው ተናገረ። Okay፣ እሱን ጥያቄ ልጠይቃለሁ ብለህ መጣህ። ጥያቄን ስትጠይቅ ከጥምቀት አኳያ ነው የጠየቀው። ጠይቀህ መጽሐፍ ቅዱሱን ልትነካው አልፈለግክም። ሄደህ የመካነ ኢየሱስ የሉተራውያን catechism ን ይታይልኝ ብለህ ሉተር ጋር ጠቀስክ ማለት ነው። ለጠየቀው ጥያቄ የሚመጥን ተገቢ መልስ መለሰ። ሲመልስ አንተ እንዲመልስ የፈለግከው እጅ ላይ ባለው መጽሐፍት ነው። እጄ ላይ ባለው መጽሐፍ ነው መልስ ብለህ የምትለው። እሱ ደግሞ ከ website ኡ ላይ ነው እየመለሰ ያለው። እሱ ያመጣውን website አንተ ልታጣጥል ፈለግ። የቤተክርስቲያኒቱ ሆኖ ሳለ፣ ሉተራውያን ሆኖ ሳለ ማለት ነው።
አላጣጣልኩም።
ካላጣጣልክ ታዲያ እሱ ያመጣውን መረጃ ለምን እንደምትንቀው? አንተው ራሱ እንደገና ቆይ አክሌ እስካሁን አንተ ነህ provoke የሚያደርግ ቃል የምትናገረው።
አይ እሱ ያመጣው እሱ አይ no, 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 no።
አትንጫጫ ብለህ ትለዋለህ። No, no, no፣ እኔ
አሁን አንዷን ቃል አትንጫጫ የምትለዋን ቃል ብቻ ነው ይዘህ እየተናገርክ ያለው ኤርሚያስ። ይህንም ደግሞ የተናገርኩት ለምንድን ነው?
Okay፣ አሁን
እየተወራ እያለ መሀል ላይ ገብቶ ሰው እንዳይሰማ ጫጫታ ነገር እንዲፈጠር እያደረገ ስለሆነ የጫጫታው መፈጠር ምክንያት እሱ ስለሆነ እኮ ነው።
ንገረኝ እኮ አልኩህ። ንገረኝ እኮ አለ። Please፣ እኔ ጉሮሮዬ ስላመመኝ እንደዚህ እንዳወራ Please፣ የተሳሳትኩትን ንገረኝ ብሎ ካለ የተሳሳተውን በነጥብ በነጥብ ደረጃ ንገረውና ህዝብ እየሰማ ስለሆነ ማለት ነው።
የተሳሳተው ይኸው የተሳሳተውንማ ተናገርኩ።
ከዛ ወደሚቀጥለው ላይ መሄድ አለባችሁ።
ይኸው
ኤርሚዬ አንተን ልጠይቅህ። ኤርሚዬ
ስህተቱንማ እኮ ይኸው አንስቼ እኮ አሳየሁኝ።
ኤርሚዬ Do me favor ኤርሚዬ፣ እንደምንም አግባባውና አክሊልን ከኔ ጋር ጥያቄና መልስ እንዲገባ አድርግልኝ።
አንደኛ ሲጀመር ጥያቄና ራሱ አይ ይኸውልህ እንግዲህ
እንደምንም አግባባው፣
እሺ።
አሁንም እኮ ይኸው ምንም እያስወራ እኮ አይደለም።
እንደምንም አግባባው። እሺ አይልም፣ እርግጠኛ ነኝ። ጥያቄና መልስ እንዲገባ ከኔ ጋር አድርግልኝ።
Mute ማድረግ አልቻለም።
አግባባው በዚህ
አየው አደል አኬ፣ አየው አደል አኬ፣ ቆይ mute ማድረግ አልቻለም ምናምን ነገር ይኸውልህ፣ አንተ አሁን በቃ ምንድነው እኔ
በነገራችን ላይ አልቻለም። አዎ ኤርሚያስ እያየህ አይደለም እንዴ? መሀል መሀል ላይ እየገባ ነው እኮ።
አክሊለ please ማለት ያለብህ ምናልባት እንደው ከይቅርታ ጋር ማለት ነው ይዤ የመጣሁትን ጥያቄ ገና በመጀመሪያው ላይ መልስ በመስጠት አሳጣኝ ከሆነ okay፣ በዛ ካልሆነ በስተቀር mute ማድረግ ኤፊ አሁን ኤፊ mute ማድረግ አሁን ቆይ ቆይ አንተን እሺ አሁን አድምጠኝ።
ግን መልሶ እስቲ ድገምልኝ እስቲ ቆይ ገላግለን፣ እንደውም አንተ ኤርሚ፣ አይ አንተ ገላግለን እስቲ እኔ ለጠየኩት ምን ብሎ ነው የመለሰው? እስቲ
አሁን mute ማድረግ አልቻለም ምናምን ምንድን ነው ወይ ጥያቄና መልስ እናድርገው ነው ያለህ፣ ወይ ስህተቴን ንገረኝ ያለ ስህተቱን ልትነግረው አልቻልክም።
አይ አሁን አንተ ነህ እኮ አሁን politics እየሰራ ያለው ኤርሚያስ ታውቋል።
No, no, no፣ ንገረኝ ብሎሃል። በቃ ለህዝቡ በነጥብ በነጥብ ንገረው።
ገብተህ ጥያቄው በተገቢ
እስካሁን ባወር ቆይ አኬ ልበልህ፣ አንዴ ስማኝ፣ አንዴ ስማኝ please፣ በመድኃኒዓለም አንዴ ስማኝ።
እንደዛማ ብለኸኝ መናገር ልጀምር ስል እየገባ እኮ ነው። ጭራሽ
በጠየቀው ጥያቄ ላይ ተገቢ መልስ አልሰጠኝም ብለህ የምትለው ነገር ካለ በነጥብ በነጥብ ሶስት በጣም እንደው ሌሎቹ እንኳን ባታንሰሳ በጣም ሁሉንም እንዳለ ስቷል ካልክ ሶስት እዚህ ላይ የጠየቅኩት ጥያቄን የሚመጠን መልስ አይደለም የሰጠው በለው። ካልሆነ እኔ እናንተ ጥያቄና መልስ እንግባ በደቂቃ እኮ እያለ ነው። ይህን ብሎ ሲልህ mute ማድረግ አልቻለም ምናምን ነገር እንዴት ነው ኤፍሬም mute የማያደርገው? ቤቱን እንደውም እሱ ነው የሚመራው።
እስኪ ሆነን ያለን
እኔ እንደውም ከዚህ በኋላ ባልናገር ወገኖች፣ እናንተ ቀጥሎ። እኔ ጉሮሮዬን በጣም እያመኝ ነው። Thank you.
እሺ ስለዛ አጭር አጭር ጥያቄ ይጠይቃለሁ፣ ይመልሳል ማለት ነው። እንግዲህ እንጠየቅ ብላችኋል። እንጠየቅ ብላችሁ ከጠራችሁ በኋላ ስንገባ ደግሞ አንጠየቅም እንደው ሌላ መንገድ ማለት ከባድ ይመስለኛል። ለዛ ማለት ነው። እና ጥያቄ ኧረ ይኸው ጥያቄና መልስ አለ ያለ ይመስላል።
ኧረ አክሊለ ያለ የለም። አሁን እንደ አየህ በጣም አንተ በጣም ይቅርታ አድርግልኝ፣ በጣም ስርዓት እያጣ ነው አክሊለ፣ በጣም ስርዓት እያጣ ነው።
ኤርሚያስ
አክሊል አክሊል አንድ
ደቂቃ እንያዝና አድምጠኝ፣ ደቂቃ እንያዝና ጥያቄን እንጠያይቅ ብሎ ሲልህ አይ ጠርታችሁ ጥያቄ ቆይ አድምጠኝ፣ እስኪ አንተ ራሱ ውስጥ mute አድርግ።
አይሰማህም እንደ የሚናገረው ኤፍሬም? አዎ
ይኸውልህ ጥያቄ ወይ በጥያቄ እንጠያየቅ ደቂቃ ተያይዞ ብሎ ሲልህ አይ ጠርታችሁንም ጥያቄ መጠየቅ ፈርታችኋል እያልክ ራስን ፖለቲካ የምትሰራው ራስ እያንዳንዷ የምትናገራት ቃል ሰውን provoke ለማድረግ አድምጥ፣ ቆይ አድምጠኝ።
ቀጥል። ፈርታችኋል መች ነው ያልኩት? ፈርታችኋል መች ነው ያልኩት?
አይ ታዲያ ምንድን ነው ብለህ የምትለው ጥያቄ ማን አልቀበልም ያለ?
አየህ ያልተባለው ነው። እንደዛ ሆኖ እየደረሰ ነው ጋር እንጂ አላልኩም።
በጥያቄ እንጠያየቅ እኮ እያለህ ነው።
አይ
በደቂቃ እንጠያየቅ እያለ ነው። ጥያቄ እንጠያየቅ እያለ ነው።
የጠራችሁን እንጠየቅ ብላችሁ ነው። እንጠየቅ ብላችሁ ከጠራችሁ በኋላ ሰው ልክ ሲመጣ ደግሞ አይ መጠየቁ ከመጠየቁ ይልቅ
Okay ካለ እኮ ስትጠይቅ መለሰልህ። ካልሆነ እኮ ነው ያለ። ካልሆነ ጥያቄ እናድርገው ነው እናንተ አለ። አይ አትጠይቁኝ ብለህ ካልክ የምጠይቀውን ጠይቅ፣ ግን እንጠያየቅ ብሎ ሲልህ ጥያቄ ፈርተን አይደለም
ችግር የለ አሁን ችግር የለም። አሁን ወደ ጥያቄ ልግባ። ችግር የለም። አሁን ወደ ጥያቄ ልግባ።
Go ahead.
ደቂቃ ያዝ፣ ደቂቃ ያዝ፣
እሺ አጭር አጭር ጥያቄ እጠይቃለሁ። አሁን በደንብ
ግን
ደቂቃ ያዝ፣
እንትኑን ቆይ
አንድ ነገር ተናግሬ ልውጣ ባካችሁ፣ ባካችሁ።
ደቂቃ ያዝ፣ አኬ
ኧረ ቆይ
አንድ
ደቂቃ ያዝ።
አንድ
አንድ
No, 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 no፣
አይ
አንድ ብቻ ኤፍዬ
መሪጌታ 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 መሪ አይሆንም፣ አይሆንም፣
መርጌታ አንድ ጊዜ ቆይ፣ ሌላ እንትን እንዳይባል መርጌታ አንድ ጊዜ
እሺ።
አይሆንም። መሪ thank you.
እሺ እሺ አሁን
አኬ ደቂቃ ያዝልን። አኬ ደቂቃ ያዝ፣ ደቂቃ ያዝልን።
አይ ምን አይ በቃ እኔ ጠያቂ ነኝ። እኔ እንግዲህ አሁን ጠይቁን ስላላችሁ ጠያቂ ብቻ ነኝ ለዛሬ።
አዎ፣ አንተ አትጠይቅም? አንተ አትጠይቅም? መጠየቅ አትፈልግም?
አዎ፣ እኔ ዛሬ አልጠይቅም። ምክንያቱም ጠይቁን ብላችሁ ነው የጠራችሁ።
Okay ገብቶኛል። ይህን ሽሽት እንደሆነ ችግር የለው። ይኸውልህ ትጠይቀኛለህ።
ምንም ሽሽት አይደለም።
ቆይ ቆይ፣ እሺ ጥያቄ ይኸውልህ፣ እሺ ችግር የለው።
ምንም ሽሽት አይደለም። እኛ ሁል ጊዜም እንደተጠየቅን ነው። አሁን ጠይቁ ብላችሁ ጠርታችኋል።
ቆይ ቆይ፣ ችግር የለው።
ጠያቂ ሲመጣ ሀሳብ አቀይሩ
It's okay, it's okay አኬ it's okay። ምን ታደርጋለህ መሰለህ፣ አንተ አሁን ጠያቂ ነኝ አልጠይቅም ብላል። ችግር የለውም እሰጥሃለሁ። በፍጹም የምመልስልህ መልስ ላይ ማብራሪያ አልፈልግም።
ማለት ከዛ በኋላ ይታለፋል።
ትጠይቃለህ፣ እኔ እመልሳለሁ። ምን የምመልሰው መልስ ላይ ማብራሪያ አልፈልግም። አንተ እንዳትሰጥ ማብራሪያ።
ቆይ ቆይ አንዴ
ትጠይቃለህ፣ እኔ መልስ እመልሳለሁ።
ጥያቄ ካልተመለሰ ጥያቄ አልተመለሰም የሚል ሀሳብን ማቅረብ ይችላሉ። Of course
አልተመለሰም ብለህ እለፍ። አዎ፣ አልተመለሰልኝም ጥያቄ ብለህ እለፍ እንጂ ማብራሪያ እንድሰጥ አልፈልግም።
አልተመለሰም no, no, no፣ አልተመለሰም የሚለውን ሀሳቡን አቀርባለሁ ላልተመለሰበት እ?
No, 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 አልፈቅድልህም። No, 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 አልፈቅድልህም። ኧረ እየተዋወቅን አኬ እየተዋወቅን እየተዋወቅን
አሀ እያልክ አንዴ እሺ፣ አማን ነው ኤፍሬም፣ ቆይ አንዴ እሺ፣ አንዴ። ስለዛ አሁን እያልከኝ ያለው አንዴ ቆይ፣ አንዴ
ምናልባት እኔ ነኝ ጥያቄ ካለ ብዬ ጥሪ ሳደርግ የነበረው። ኤፊ አልሰማም።
አዎ ሜርሲ፣ አንዴ ቆይ፣
Okay ኤፊ አልሰማም። Let እሱን understand አድርግ፣ እሱ እንድታውቀው ነው።
ችግር የለውም።
እሺ።
እሺ እሺ እህቴ፣ እሺ እህቴ። ስለዛ አሁን እየተባለ ያለው ምንድን ነው? ለምሳሌ እኔ ጠይቅና ኤፍሬም ደስ ያለውን የሆነ መልስ ይመልሳል። ብቻ ትክክል እሱ ትክክል ብሎ ያሰበውን መመለስ ያለብኝ በዚህ መልኩ ነው ብሎ ያሰበውን የሆነ ነገርን ይናገራል። ስለዛ ከጥያቄው ጋር ባይገናኝ ራሱ የተናገረው ነገር ለምሳሌ አበበ ስንት ዓመቱ ነው ብዬ ብጠይቅ ማለት ነው። ከዛ በኋላ ደግሞ የኤፍሬም መልስ ዮናስ ከትላንት ወዲያ ቤት መጥቶ ነበረ ብሎ ቢመልስልኝ፣ ከዛን እኔ ማለት ነው ምንም እንዴ እኔ ይህንን አልጠየቅኩም ማለት አልችልም፣ ስህተት መሆኑን ማሳየት አልችልም። በቃ መልሷል መልሷል፣ ዝም ብለን ነው የምናልፈው።
አቦ በእናትህ አኬ ፖለቲካ አትስራ፣ ፖለቲካ አትስራ።
እንደዚህ ነው እየተባለ ያለው።
በቃ mute አድርጌሃለሁ። ይኸውልህ አሁን ጥያቄ ጠይቁ ብለን አስገብተናል።
Okay, wait, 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 wait. ቆይ ቆይ wait
ምንም ማብራሪያ አትሰጥም የተባለው እኮ እንደዛ እኮ ነው።
No, no, no. No.
እህትየው አንዴ ቆይ
Recorder ኦች አሉ አይደለ?
ኧረ በጌታ
ቆይ አንዴ ኤርሚ፣ ኤርሚ ቆይ አንዴ
ወገኖች አንዴ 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 ቆይ እህትየው አንዴ
ኧረ እናውራበት።
recorder ኦች recorder
ስለዛ
እህት ኧረ
ኦች አሉ።
ለምንድን ነው አሁን ቆይ አንዴ ይቅርታ፣ ምንድን
መሪጌታ መሪጌታ mute አድርግ አንዴ።
No, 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 እኔ ነኝ ጥሪ ያደረኩት እንዴ።
ነው አሁን offend ያደረገሽ?
ቆይ አንዴ ኤርሚ ማውራት አለብን። Okay
ቆይ ታወሪያለሽ እኮ አልኩሽ።
ሜርሲ offend ያደረጋትን ነገር ትንገረን።
ቆይ አንዴ እህትየው
Recorder ኦች አሉት።
ይቅርታ
ችግር
ስለዚህ
ሜርሲ፣ ምንድን ነው
የለውም። አሁን አንዴ ስሚኝ።
Recorder ኦቹ record ያድርጉለትና
ፔጁ ላይ እህትየው ለምን አሰሚኝም? ፔጁ ላይ ችግር መጥቷል። ቆይ ቆይ እየሰማ እህትየው ስሚኝ፣ እኔን ስሚኝ እህትየው፣ ፔጁ ላይ sexual ብሎ በሚል ሪፖርት አድርገዋል።
አይ በጣም እንትን እያለ ነው፣ ፖለቲካ እየሰራ ነው።
ጽሁፍ መጣልኝ። Sexual harassment ብሎ የሚል ይኸው መጣልኝ፣ strike ማለት ነው። ይህንን ማን ነው የሚያደርገው? ኦርቶዶክሳውያን።
እሺ በቃ እሺ፣ ሪፖርት ከምናደርግ
No, no, no፣ ራሱ ወይ አክሊለም ልታደርገው ትችላለህ። You don't know ማን ነው እንደዚህ የሚያደርግ? አንተ ነገስት ላይ ኦርቶዶክሳውያን ያሉ
ኧረ በቅዱስ ሚካኤል አሁን guest ላይ ሆነ ሪፖርት እያደረግክ ነው ብለህ ልታባረኝ ነው።
ያው ጌታ እግዚአብሔር ያው ጌታ እግዚአብሔር ይኸው መጣልኝ፣ strike መጣልኝ፣ sexual ብሎ የሚል ማለት ነው።
ስለዛ guest ላይ ቁጭ ብለህ ሪፖርት እያደረግክ ነው ብለህ ልታባረር ነው ማለት ነው።
ካልሆነ ማን ነው የሚያደርገው? ካልሆነ ማን ነው የሚያደርገው?
እኔ ያው እኔ ጌታ ኢየሱስ በሚያውቀው መቼስ እንደዚህ አይነት ማለት anyways ምንም መናገርም አይጠበቅብኝም።
እሺ mute አድርግ፣ mute አድርግ፣ ሌሎቻችሁ mute አድርጉ።
ሁሉም ሰው ያውቀዋል ይህንን ጨዋታችሁ።
እንዴ እኮ ብልግና እኮ ነው። ለምንድነው እንደዚህ የሚደረገው?
ስለዛ
የብልግና አንተ እሺ፣ አኬ እሺ አታድርግ። እኔ አልጠረጥርም እንደዚህ ግን አሁን
ችግር የለውም ችግር የለውም። ጌታ ያውቀዋል እኮ ሁኔታችንን አሁን ማን እንደሚያደርግ ማን እንደማያደርግ ምናምን ምንም ጌታ ያውቀዋል።
Okay እሺ፣ ይኸው sexual sexual ብሎ የሚል ነው የመጣው። አሁን እዚህ ጋር sexual ተነስቷል።
ህዝቡም ያውቀዋል።
ወንድሞች እናቶች፣
አረ በቅዱስ ሚካኤል ኤርሚያስ፣ አረ እንደው ተወን በመቤቴ፣ አረ በስመ
ለምን እንደምተው እንደ አንተም ልታደርገው ትችላለህ እኮ ነው ብዬ የምልህ።
አሁን እንደዛ ብለህ እንዴት ሪፖርት አደረግክ እንዴ? አረ በቅዱስ ሚካኤል እሺ፣ ችግር የለውም።
Okay አንተ ካልሆንክ እሺ ማን ነው? Okay አንተ ካልሆንክ ቤቴ ላይ ሪፖርት ተደርጎብኛል። ኤፊ sexual ብሎ የሚል
ስለዛ እኔ ምናልባት እንትን እንዳይሆን ኤርሚ፣ ምናልባት እኔ የምጠረጠረው ምንድን ነው፣ አሁን እኔ ስለመጣሁኝ ጥያቄ ጠይቁ ተብላችሁ ማንም ብላችሁ ስትጠሩ እኔ ስለመጣሁኝ ይሄ live እንዲዘጋ የሚፈልገው ኦርቶዶክስ አይደለም ፕሮቴስታንት ነው። ምንም ግልጽ ነው። ቶሎ ከዚህ ለማምለጥ
ለምንድን ነው ፕሮቴስታንት የሚፈልገው?
እንዴ ዱብዳ የሆነ ጥያቄ ነው እያመጣ ያሉት የሚያስጨንቅ ነገር እኮ ነው።
አንተ ምን ስለሆንክ የህፃናት ጥምቀት ይኸው ገና እንዳመጣ መለሰልህ እኮ። ምንድን አንተ ማን ነህ?
አይ ለህፃናት ጥያቄን እኮ አላመጣሁም። አየህ የህፃናት ጥያቄ ሳላመጣ አሁን ቅድም እንዳልኩህ አስቸጋሪ ነገር እኮ ነው።
No brother፣ ነገረ ድነት ነው ጥያቄ። ይሄ ራስ ተው እባክህ፣ ይሄ ህፃንነትን ተው፣ ራስን አትኮልል።
አስቸጋሪ ነገር እኮ ነው እየጠየኩ ያለሁት።
አንድ ቢጠይቅ ሁለት ማትመልስ ነገረ ድነት ላይ አሁን እንትን አትበል።
እሺ ካልክ እሺ ምን ይደረጋል?
እሱን እልቅ ቤቴ ላይ በእንዲህ ቆይ፣ እሺ mute እስኪ አድርግ፣ mute አድርግ፣ አንተ mute አድርግ፣ ያው mute አድርግ፣
አይ በቃ እሺ፣ ያው እኔ guest ላይ ሆኜ ሪፖርት ከማደርግ ልውረድ። በቃ እሺ፣ ያው ካላችሁ
mute አድርግ። እኔ አንተን ጠረጠርኩ ነው ያልኩ እንጂ አንተ ታደርጋለህ እንኳን ብዬ አላልኩም። እስከዛሬ አክሊል ሪፖርት አድርጋለህ ብዬ አላልኩም። ግን እኔ page ላይ ማነው sexual ይኸው መጣብኝ እኮ strike restriction እኮ መጣብኝ። Restriction ማለት ነው። ብልግና ነው። የወንጌል አማኞች እዚህ page ላይ በምንም አይነት መልኩ የአብርሃም አምላክ ምስክር ነው ሪፖርት አያደርጉም። ኦርቶዶክሳውያን shame on you። አክሊለ ይህን እንኳን አያደርግም ብዬ ብል እዚህ ታች የተሰገሰጋችሁ በሙሉ ናችሁ ሪፖርት የምታደርጉት። አንዳች የምታመጡት ነገር የለም። Shame on you። ማንም እስላምም አያደርግም፣ አይሁዳውያንም አያደርጉም። አኬ መጣ እያወራ ነው፣ አልጠረጥረውም እስካሁን። ግን እንዴት ቤቴ ላይ sexual issue አልተነሳ?
እሺ በቃ ችግር የለውም። እናንተ ኦርቶዶክስ እኔ ልገስጻችሁ በቃ እሺ፣ እንደዚህ sexual ምናምን እያላችሁ እንደዚህ ሪፖርት አታደርጉ please። እሺ አሁን እንቀጥል። እሺ ማንን ነው? Okay ኤፍሬም ወጣ መሰለኝ አጋጣሚ። ማንን ልጠይቅ? እሺ
እሺ አንዴ ወገኖች copy link እና share አድርጎ ያቺ የቲክቶክ sign ኗን እንደዚህ ጋር የሚሰጡትን እነ ደሬ እና እነ ስንዱ የሚሰጡትን እሷን ምልክት አድርጉ please። Tap ና copy link share አድርጉት።
ኤፍሬም በውስጥ ደውሎልኛል፣ አሳያችኋለሁኝ። ሪፖርት አድርገው አስወጥተውታል። አሁን display አደርገዋለሁ፣ እዚህ ላይ ለጥፈዋለሁኝ። ሪፖርት አድርገው አስወጥተውታል።
Sexual የሚል መጣብኝ እኮ ነው የምለው ወንድምነት፣ የእውነቴን እኮ ነው።
No, የኤፍሬምንም ለጥፌ ያሳያችኋለሁ፣ ውሸት እንዳይመስላቸው አሁን ለጥፈዋለሁኝ። አንዴ አንድ ደቂቃ ስጡኝ፣ እስከዛ ቀጥሉ እናንተ።
Thank you.
እሺ፣ ማንን ልጠይቅ? ይቅርታ ግን ኦርቶዶክሳውያን please shame on you የምር።
አኬ ምንድን ነው የምትጠይቀው? ቤቱ ሪፖርት ተደርጓል እየተባለ ምን ጥያቄ ትላለህ?
እያወራን እኮ ነው። 2000 በላይ ህዝብ እኮ ቁጭ ብሏል።
ማንማ በቃ ያንተ ወንድምና እህቶች እኮ ናቸው ሪፖርት ያደረጉት ቤቱ ላይ።
2000 ህዝቡ ሙሉ ቁጭ ብሎ የእግዚአብሔርን ቃል እንደው በቃ እሺ ምን ይደረጋል? ግን ከዛሬ በኋላ ገና ለገና እና አክሊል ምናምን አይመጡም ብላችሁ ያው አትጥሩ ምናምን ነበረ።
በምን
ግን ስቀልድ ነው፣ ስቀልድ ነው፣ ስቀልድ ነው፣ ስቀልድ ነው።
ይዛቸው የመጣቸው ሰዎች ናቸው ሪፖርት ያደረጉት እንጂ እዚህ አንድም አንተም sexual አላነሳም፣ አርዕስታችንም አይደለም። ነገረ ድህነት ነው። ነገረ ድህነት ላይ እያወራን የኔው የራሴ የወንጌል አማኞች ወገኖቼ እቤቴ ላይ sexual ብለው restriction እንዲመጣብኝ አያደርጉም።
እሺ በቃ እንግዲህ
የራሴ የሰበሰብካቸው ጎረምሶች ናቸው ይህን የሚያደርጉት። እውነቱን ስነግር ማለት ነው። አንተ አታደርግም ብዬ እንኳን እንደው ብጠረጥርህ፣ ቆይ እኔን አሳያቸዋለሁ። እኔ እንትን ገብቼ ማለት ነው።
እሺ፣ አንድ በቃ እንትን የተወሰነ በዛ ያለ ሰው ስላለ እኔ እንኳን ለመጠየቅ ነበረ ዝም ብዬ እንደዛ ያልኳችሁ።
በትልቁ አድርገኝ ኤርሚ።
ምናልባት እንደ ቀልድ ምናምን ደግሞ ስናገር ካስከፏችሁ ይቅርታ። እንግዲህ አልተሳካም ዛሬ። Actually ሰው ስላለ ማውራት እንችል ነበረ። ምንም ከመጠየቅ በጣም normal ጤናማ ነው። ከ2000 በላይ ህዝብ ነው ያለው። በጣም ብዙ ህዝብ ነው ያለው። So እንግዲህ አሁን ደግሞ ማውራት አንችልም፣ ሪፖርት እየተደረገ ነው ተብሎ ስለተቋረጠ በእናንተው እኔ እዚህ ጋር ይብቃኝ። እግዚአብሔር ያክብርልኝ።
አሁንም ፖለቲካ አትስራ። አሁንም ፖለቲካ አትስራ።
ፖለቲካ አትስራ። በእኛ አይደለም
ወይ ምን አደረግኩ?
Let me talk ሰላም አንዴ።
የእናንተ ነው በቃ
ቆይ እህቶች አንዴ ቆይ አንዴ
Okay recorder ኦች አሉት አይደለ? Recorder ኦች record ያርጉና አንተ ስትጠይቅ አልተመለሰልህም አይደል? So based on that record ይሄን ጠይቄ ነበር፣ ይሄ አልተመለሰልኝም፣ እውነቱ ግን ይሄ ነው ብለህ ትሰራለህ ቪዲዮ።
በቃ okay።
ለምን አሁን እንደዛ ይሄንን ቆይ አንዴ ቆይ አሁን እንደዚህ
No
ከዛ በተረፈ ምንም ፖለቲካ ወንድምዬ፣ እኛም እንዳንተ እኛም እንዳንተ ድብን ያለ ቆይ አንዴ፣ እኛም እንዳንተ ድብን ያለ ምላስ አለን።
እያወራን አይደል? ፖለቲካ እኮ አይደለም። ስህተት ሲሰራ እንዴት ነው ስህተቱን መናገር ምን ችግር አለው?
Okay፣ እንዳንተ እያለን ማውራት እንችላለን።
ጥሩ ነው።
መንፈሳዊ ነገር ነው አይደል የምታስተላልፈው?
ቆይ አይደለም።
ስርዓት ያዝና ተከታዮችህም ስርዓት አስይዛቸው።
እኔ እኮ በስርዓት እኔ እኮ በስርዓት እያወራሁ ነው።
በቃ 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 ይኸውልህ አክሊለ አክሊለ
ተከታዮች የሉኝም። አንዴ ቆይ ሜርሲ ካስገባሽኝ በኋላ ለምንድን ነው አላስወራም ቆንጂት?
I want to talk I want to talk with respect። እሺ፣ ግን በጣም በጣም
ጥሩ ነው ጥሩ ነው። ስለዛ በተግባር አሳይኝ እስኪ አንዴ ቆይ ላውራና ማለት ነው።
ይኸውልህ አንደበትህ በጣም ፖለቲካ መስራት ትፈልጋለህ።
እኔ politics አይደለም ይሄ።
እኛም እንዳንተ እኛም እንዳንተ እልም ያልን አራዶች ነን።
አይ
ገብቶሃል? ይሄ ዝም ብለህ እንትን አትበል።
እሺ አንዴ እሺ አንዴ
ዝም ብለህ እኔ ብቻ ነኝ አዋቂ፣ እኔ ብቻ ነኝ አራዳ አትበል።
ኧረ አላልኩም አላልኩም።
በቃ
እንዴ ቆይ አንዴ እሺ አንዴ እሺ አንዴ ላውራ ቆይ አንዴ ይቅርታ። እስኪ በጣም ቅድም ተናግሬያለሁ። ዝም ብዬ እንደ ቀልድ ምናምን አንዳንድ ጊዜ ዝም ብላችሁ ልታወሩ ትችላላችሁ። እንደዛ ይሄ የሚያስከፋችሁ ከሆነ sorry፣ ግን ያን
እዛው የለመድክበት እኛ እንዲህ አይነት ቀልድ አናውቅም።
አንዴ በሌላ account ኤፍሬም መጥቷል።
ኧረ እባክሽን አንዴ እባክሽን እህታችን ልትሳደብ ነው እንዴ?
ቆይ በሌላ account ኤፍሬም መጥቷል።
አንዴ ቆይ አንዴ ቆይ እሺ አንዴ
አስገቡት እባካችሁን። አንድ ጊዜ አንዴ አኪ አንዴ ይቅርታ፣ በሌላ account ኤፍሬም መጥቷል፣ አስገቡት። እኔ
አንዴ አንዴ አሁን
የት አለ ኤፊ? እስቲ ማማ please፣ እስቲ የት አለ ኤፊ?
በሁለተኛው account መጥቷል።
የት አለ ኤፊ?
አንዴ ይሰማችኋል?
ቆይ እንደ አክሊል ኧረ እባክህ አንዴ አንዴ አትበል እስኪ እባክህ።
አሀ የሆነ ነገር ተወርቶ መልስም አልሰጥም እንዴ ኤርሚያስ?
Brother ትሰጣለህ። ቆይ እስኪ እባክህ ሰው እና ወንድማችን እናስገባው።
አሀ
ኤፍሬም ላይ ነው sexual ወዳጄ እየሰማኸኝ ነው አክሊል?
አስገቡት። እሱን ያስገባችሁት እኔ ላውራ።
አንተ ስርዓት አይኖርም እንዴ? ከፈለክ እንደመጣ ሂድ በቃ። አንተ ትመጣለህ ብለን አይደለም፣ ከመጣም መጣ ነው። ቢያንስ እንኳን እስኪ እንትን በለን። ቤታችን ላይ ወንድሜ ላይ ነው sexual ብለው እኔም ላይ ነው እንደዚህ ያደረጉት ማለት ነው።
እሺ አሁን እሺ ላውራ። እሺ
Mute አድርገው አንዴ እንቀበለው፣ አንዴ እንቀበለው እባክህ።
ሜርሲ ኧረ በቅዱስ ሚካኤል እኩስ ተቀበሉት፣ ችግር የለውም።
Mute አድርገው Mute አድርገው mute አድርገውና ከዛ ትቀጥላለህ።
እየተቀበላችሁት እኮ
ኤፍ የት አለ? በየትኛው guest ነው የመጣው?
ቀጥሉ። እሺ ስሙን ንገሩትና ያው ያስገባው please።
እ?
አይ ውይይትም የጀመረው ከኤፍሬም ጋር ስለሆነ ያው ኤፍሬምን አንድ እናስገባ። ያው ገብቷል። በቃ እሺ ቀጥሉ።
እሺ መጀመሪያ የተወሰነ ነገር ልበል። ዳግዬ አንድ ጊዜ እዛው
አንዴ ይቅርታ፣ አንዴ አሁን ገብተህም አንተ ልትቀድመን ነው ማለት ነው። አንድ ጊዜ
No No ስለ እንትኑ አይደለም የማወራው፣ እኔ ስለ ሪፖርቱ ነው የማወራው። Hold on second።
አይ ቆይ እሺ፣ ስለ ሪፖርቱ ታወራለህ።
እውነትም ህፃን ልጅ ነህ እንዴ አንተ?
አንዴ
ስለ ሪፖርቱ ነው የማወራው።
ማለት
አንድ ጊዜ እንዴ ምን እየሆንክ ነው እንዴ? ሰው ይታዘበኛል አትልም እንዴ? Well done እንኳን አስወረዳችሁት ህፃን እታች የአንተ እንትኖች ያቸው የአንተ ሻንጣ ተሸካሚዎች July 9 ይጽፋሉ። እስከ July 9 ነው የሚለው። ይህንን ስንት ነገር እናስተምራችሁ እኛ እንዴ መጽሐፍ ቅዱስ አስተምረን፣ ቋንቋ አስተምረን፣ ቀን
እንዴ ኧረ ይህ ከባድ ነው። Sexual harassment, sexual harassment.
እህትዬ ስሚኝ እስኪ እኔና ወንድሜ ላይ እኮ ነው።
Okay, እህትዬ ስሚ፣ እህትዬ ስሚ።
እህትዬ ስሚኝ፣ እኔና ወንድሜ ላይ እኮ ነው sexual የመጣብን።
ገብታ ስታወራ ማለት ነው። አንድ እህታችሁ አለች እዛ እና እዛ ገብታ ታወራለች መሀል ላይ፣ እህትዬ እስቲ አንዴ ቆይ ስሚ፣ የኔና ወንድሜ ላይ እኮ ነው sexual የመጣብን። ይህ ከባድ ነው። Maybe በጣም በቃ funny ነው። Anyways ምንም ሆነ ምን እና ኦርቶዶክሳዊዎች ናቸው እና ጭራሹኑ እዛ
እስላሞችም አብረው ላይ
guest ላይ አልነበር አክሊለ እንግዲህ guest ላይ ያለው አንተ ሪፖርት እያረክብን ነው አላለም ያማችኋል እነዚህ ሰዎች። እና ሲጨንቃችሁ በቃ ሲጨንቀው ሰው እንዲህ ነው የሚያደርገው። እና ለማንኛውም እውነቱን ለመናገር ማለት ነው ቲክቶክ ወንድማችን እንደዛ ካወረደው የሚያወርደው ሪፖርት ተደርጎበት አይደለም። ሌላ ሰው ሲያወራ ተደርበ የምትንጫጫ ከሆነ፣ የምትጮህ ከሆነ፣ ሰዎች እንዳይሰም ቲክቶክን disturb ቻይና ድረስ ተሰማ እኮ ድምፅ ወንድማችን እመቤቴን እንዴ ወዲያውኑ አስወረዳ እንዴ እኮ ሪፖርት እኮ ሊደረግብህ እኮ አይጠበቅብህም። ኧረ በጌታ ስም ድምፅ ድምፅ ነው እንዴ ቻይና ድረስ እስኪሰማ ድረስ እየተጨቃጨቅ አልሰማማ ካልክ የ discussion ባህል ከሌለ የ discussion የውይይት ልምዱ ከሌለ አስቸጋሪ ነው።
እንደዛ አይደለም። ቲክቶክ መልስ የሌላቸው ማውረድ ጀምሯል።
ኧረ እዚህ ጋር ደግሞ ዩኒ ትጫወታለች።
አዲስ ህግ ነው።
እንደዛ አይደለም እንደዛ አይደለም አለችኝ እላታለሁ። ቲክቶክ መልስ የሌላቸውን ማስወረድ ጀምሯል። እና ስለዛ ሪፖርት አይደለም ሪፖርት አለ ወፍ እና ሰው በተቻለ አቅም ጥያቄ ጠይቁን ካላችሁ ጭራሽ ደግሞ አንድ ደግሞ ተብሏል። አይ በቃ ጥያቄ መጠየቅ ሳይሆን እንጠያይቅ። ጥያቄ ጠይቁን ብላችሁ ከጠራችሁ then guts ይኖራችሁ ማለት የሆነ ማለት ኖሯችሁ ከሆነ የጠራችሁን ያ guts then መልስ ለመመለስ ደግሞ ዝግጁ ነው። ልክ ሰው ዘሎ ሲገባባችሁ ምናምን ነገር አይ no እንደው ጥያቄ መጠየቅ ብቻ ሳይሆን እኛም የምንጠይቅና በቃ ጥያቄና መልስ ብናደርገው ይሻላል። ሞክሩት እስቲ አንዳንዴ መጠየቅን ልመዱ እስቲ። ችግር የለብንም እኛ ብንጠያየቅ ቢባልም ምንም የትም አታመልጡም እኮ ሁሌ በጣም በተደጋጋሚ እኮ አየን እኮ እዚህ ሚዲያ ላይ እንግዲህ እና ለማንኛውም በጣም funny ነበር፣ ትንሽ ያስቅ ነበር።
ህጻናት ጥምቀት ላይ ትንሽ ህጻናት ጥምቀት
የህፃናት ጥምቀት እንሂድበት እንዴ? የህፃናት ጥምቀትን አይ እንደዚህ የህፃናት ጥምቀትን እንዲህ አይደለም የምንሄድበት። ዛሬ ጌታ ከረዳኝ ቪዲዮ ሰራና የህፃናት ጥምቀት ያው አልተነሳም። Actually ማለት እንደ ርዕስ ሆኖ መከራከሪያ ሆኖ አልተነሳም። ግን የህፃናት ጥምቀት ላይ ግን ሰሞኑን የተወሰነ በደንብ ብሰራበት ደስ ይለኛል። ጥምቀት ለድህነት የሚለው ላይ በጣም ሰርተናል ያው እንደምታውቁት እና እዚህ ሚዲያ ላይ ጭራሽ አንዳንዶቹ ጥምቀት ጠላታቸው ሊሆን ትንሽ ነው የቀረው። ጥምቀት ጥምቀት እያሉ እርግጥ ነው አብዝተነዋል። ጥምቀት ላይ በጣም በተደጋጋሚ ነው የገባ ነው። በጣም በተደጋጋሚ እና ፍሬውንም ደግሞ አይተናል። ጥምቀት ለድህነት መሆኑን በጣም በተደጋጋሚ ከመግባታችን የተነሳ በጣም በርካታ ፕሮቴስታንቶች ወደ ክርስትና እየመጡ ያሉት በዚህ ምክንያት ነው። እዛው ፕሮቴስታንት ውስጥ ያሉት በፊት ላይ አይ ጥምቀት አያድንም ብለው ሲከራከሩን የነበሩ ሰዎች አሁን ላይ ጥምቀት ከድህነት ተነጥሎ አይታይም ማለት ጀምረዋል። ዝም ብሎ እንደዚህ እኮ አየር ላይ የተዘራ ብቻ ቃል አይደለም። ሚስጥራትን፣ ጥምቀትን እና ቅዱስ ቁርባንን፣ ይቅርታ ቅዱስ ቁርባንን ጭምር ማለት ነው። ሁለቱም ላይ አሁን ላይ ያሉ ፕሮቴስታንቶች በፊት ጥምቀት H2O እያለ mood ሲይዝ ነበረ። ምን ነበር ያለው አማን ሻሎም ወንድማችን? ውሻ የሚታጠብበት ነው ያለው።
ውሻ የሚጣል
ውሻ የሚጣልበት ውሃ ውሃ እንዴት ያድናል?
ውሃ ማለት
እንዲህ ብሎ ሲናገር የነበረው ልጅ አሁን መቶ ምን ማለት ጀምረዋል? አይ ሲጀምርም ስላላወቁ ነው እምነታችንን ቅጥቅጥ ሲደረጉ ማለት ነው። በሚገባ ሲታሹ አሁን ሀሳባቸው መቀየር ጀምረዋል። ጭራሽ ከዛ አልፎ ደግሞ ኧረ ዝም ብሎ በማይረባ ርዕስ ነው ይሏል። አንተን ራሱ ቀየር ነው brother ወንድምነት እና አንተ በእርግጥ አሁን እንደዚህ ብሎ የሚናገሩ ልጆች አሁን እንደነዚህ እንደና የሚባሉ ልጆች ጥምቀት ላይ እንደነሱ ያቦካው በታሪክ ውስጥ ማለት ያለም አይመስለኝም። ለብሮ እንደዚህ ያልኩት ጥምቀት አያድንም፣ አዎ በርካቶች ብለዋል። የእንደነዚህ አይነት ልጆች ግን በጣም የሚያስቀው part ኡ እንደሆነ ታውቃላችሁ፣ ጥምቀት ለድህነት አይደለም ብለው በአባቶች ገብተዋል። Debate ጉድ አዘ እኮ ልንሄድበት እኮ ነው።
በሉተር ብቻ ገብቶ የለ እንዴ?
ቀዝ በቀዝ አስበው፣ በአባቶች ጥምቀት ለድህነት አይደለም ብሎ debate የገባ ሰው ነው። ኧረ በጌታ እንዴ፣ ከምን አይነት ጉድ ነው ያወጣናችሁ? ከምን አይነት ጨለማ ውስጥ ነው ያወጣናችሁ? የራሱ እኮ ጨለማ እኮ ነው። መብርሃን እንዴ፣ ያ አባቶች unanimously ጥምቀት ለድህነት ነው ብለው ያምናሉ። ጥምቀት ለድህነት ነው ብለው በጣም ሲያስገርመን በአባት እከራከራለሁ ብሎ የተከራከረው ልጅ በሉተር ደግሞ ተከራክሯል። ሉተር ጥምቀት ለድህነት ነው የሚለውን አያስተምርም ብሎ እንዴ እንደዚህ አይነት ጭንቀት ውስጥ የነበራችሁ ሰዎች ዛሬ ምንም እንዳልተፈጠረ ትመጣላችሁ በጌታ ስም። እና ከእንደዚህ አይነት ጉድ ውስጥ ነው ያወጣናችሁ guys። Credit የማይሰጥ እና የቲክቶክ በጣም ብዙ ፕሮቴስታንቶችን አስተምሯል። Yes፣ ጥሩ ነው፣ ግን ያው አላመኑም ነው። እውነቱን ለመናገር አይ እንደው በጥንት ማለት በ classical ፕሮቴስታንት ውስጥ ያለውን ነገር እኮ ሳያውቁ ቀርተው ነው ምናምን ነገር የሚሉ ሰዎች አሉ። እንዴ አውቀን እኛ አንድ ያሳወቅናችሁ ነው።
የዮኒ mom ትገባለች debate። የዮኒ
የዮኒ mom አዎ እመቤቴ ነው። ከዚህ በፊት ብላ ነበረ።
በጥምቀት
Comment ላይ እኮ ነው የዮኒ mom ትገባለች በ debate ጥምቀት ላይ ነው።
እንዴ ማንም አይላትም። በስመ አብ። አባቱ ውሃ ነው ያለው።
ዮኒ ባለፈው እያልሽ ነበረ mother፣ ኧረ ጥምቀት ላይ mother ራሱ ገባለሁ እያለች ነው debate እየተባለ ነበረ። ከባድ ነው። እህታችን ማስቲካውን ተይልኝ እስኪ አንቺ ደግሞ
መልዕክት ለሉተራን ማርያም ገብቶ መልዕክት ለሉተራን ገፍቶ ገፍቶ ከሀገር አወጧቸው።
እና እንዴ በጌታ ስም እና የጥንት ፕሮቴስታንቶችን እኛ ማን ማለት የጥንት ማለት አሁን ካሉት አንጻር ከጴንጤ አንጻር ያው ጥንት ነው የሚባሉት እነሱም ከ500 ዓመት በፊት የጀመሩትን እነ ሉትራንን ምናምን እነሱን እኛ ነን ሲጀመር አንስተን ኧረ ሉትራን እኮ እንዲህ አይሉም ብለን በተደጋጋሚ ስንናገር የነበረው እኛ ነን አይደለም። አዎ ጭራሽ ሉተርን እስክጠሉ ድረስ ማለት ነው። ሉተር ምን አገባኝ ብላችሁ እስክትናገሩ ድረስ ሉተር የራሱ ጉዳይ ነው፣ ካልቪንም የራሱ ጉዳይ ነው ያለው ኤርሚያስ። ሉተርም የራሱ ጉዳይ፣ ካልቪንም የራሱ ጉዳይ፣ እኔ ምን እንዲህ እስክትሉ ድረስ ሰተናችሁ ነበር።
ካልቪን የራሱ ጉዳይ፣ እኔ ምን አገባኝ።
አሁን መታችሁ እነሱንም ያው እንቀበላለን የሚመስል ነገር አንዳንዶቻችሁ ስትናገሩ ይሰማል ነው እና ጥሩ ነው እና ውጤቱ ጥሩ ነው፣ ደስ ይላል። አይመስላችሁም?
የዚህ ሀገር ሉተራን እንግዲህ የት ሄደው ነው በቤት የጻፉትን ቢያንስ መጥተው ያነቡልን።
Yes. የዚህ ሀገር ሉትራን ደካማ ናቸው። Literally ደካማ ክርስቶስን ካልሆናችሁ ወጥታችሁ አስተምሩ። ኧረ ከውሃ እንወለዳለን ያለም አለ እየተባለ ነው። ከውሃ እንወለዳለን
አባት ውሃ ነው።
እኮ ከውሃና ከመንፈስ እንወለዳለን ከተባለ አባቱ ውሃ ነው።
ከእምነት ስንወለድ
ኧረ በጌታ ስም መብራንን ታድለዋል።
ከእምነት ስንወለድ እምነት ነው አባት።
ከቃሉም ስትወለድ ቃል አባት አንተ እንደዚህም እየተባለ ነው። ከውሃና ከመንፈስ ካልተወለዳችሁ ወደ እግዚአብሔር መንግስት ልትገቡ አትችሉም ይላል ጌታችን ኢየሱስና ከውሃም እንደዛ ከተወለድንማ በቃ አባታችን ውሃ ነው። ጉድ ከውሃ ትወለዳለህ፣ ከውሃ የሚወልድ ግን እግዚአብሔር ነው። ስለዛ ከውሃና ከመንፈስ ስትወለድ የእግዚአብሔር ልጅ ትሆናለህ። ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም። እሺ እና ሰው ምንድን ነው ከውሃ የሚወልደን እግዚአብሔር ነው። ሰው በቃ ልንወጣ ነው መሰለኝ ምናምን ነገር።
አስገባና
እሺ እስቲ ማን አለ?
ማታ ግባላችሁ።
ማታ እንገባለን። ምናልባት ማታ እንገባ ይሆናል እና በጣም እንሄድባቸዋለን። በመጠጣት ህዝብ ይሆን እያለች ነው ሱሲ ደግሞ እንዴ ጥምቀት ላይ ተቀልዷል እኮ ክርስቶስን የጌታችን ቃል ላይ የእግዚአብሔር ቃል ላይ እንዴ
ፕሮቴስታንት document ላይ ገብተሽ
ፕሮቴስታንት document አለው ይሁን እንደውም የምር እሱ ቆይ አንተ ማታ እንገባበታለን መሰለኝ ጊዜ እንግዲህ እንዴ ተቀልዷል፣ እንደ ጉድ ተቀልዷል።
ነፍ እኮ ነው ያለው።
እና ከዛ በኋላ ምንድን ነው ማምለጫቸው ምንድን ነች?
ቲክቶክ ያንቺ እኮ
ቲክቶዶክስ። ኧረ በጌታ እሷን አንድ ያውጣልኝ እስቲ ፈልጋ አንዴ ቀረ እሷ በጣም funny ነች። ኧረ የሆኑ ፕሮቴስታንት ነው መሰለኝ ምን እንደሰራልኝ ብታዩ አጠጠሱኝ ትላለህ ነው ምንድን ነው የምን ነበረ እሱ እንትን ከዛ በኋላ ላዩ ላይ ማለት ነው ቲክቶክ አድርገው ቲክቶዶክስ ወይ ጫጊ ዘመን በረ ቲክቶዶክስ አላለም።
የቲክቶክ
ኧረ ከባድ ነው።
የት
ተው እባክህ በቃ እሺ።
ኧረ መስፍን
ያው guys በቃ ማታ እንገባ ይሆናል ጌታ ቢፈቅድና ብንኖር እስከዛ እንግዲህ መልካም ውሎ፣ ሰላም ቆዩልኝ።